በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጤና ይስጥልኝ። እንደምን ዋላችሁ ልጆች? ዛሬ ይዤላችሁ የመጣሁት ቀዳሜ ሰማዕት ሊቀ ዲያቆናት የሚባለውን የቅዱስ እስጢፋኖስን ታሪክ ነው። እስጢፋኖስ ማለት ፋና ብርሃን ማለት ሲሆን በግሪክ ቋንቋ ደግሞ አክሊል ማለት ነው። ቁጥሩም ከ72ቱ አርድእት ነው። ሀገሩም በኢየሩሳሌም ሲሆን ሊቀ ዲያቆናት ቀዳሜ ሰማዕት ይለዋል። ቀዳሜ ሰማዕት መባሉ ከጌታ ቀጥሎ ከሐዋርያት አስቀድሞ መከራን የተቀበለ እርሱ ነውና፣ ሊቀ ዲያቆናት መባሉ ደግሞ እርሱን መደበኛ አድርገው ስድስቱን ዲያቆናት ሹመዋቸዋልና። ጌታም ከአረገ በኋላ ተነሳ፣ በኃይለ መንፈስ ቅዱስ ተቃኝቶ ጌታ ተነሳ አረገ እያለ ሲያስተምር በኢየሩሳሌም የነበሩት አይሁድ ለምቀኝነት አያርፉምና ሙሴን ሲያቃልል እግዚአብሔርን ሲሰድብ ሰማነው፣ ኦሪትንም ሲሽር አየነው ብለው በሸንጎ አቆሙት። ሊቀ ካህናቱም ለምን እንዲህ አደረግክ አለው። እርሱም እናንተ ልበ ደንዳኖች ዘወትር መንፈስ ቅዱስን ስትቃወሙት ትኖራላችሁን? አባቶቻችሁ ነቢያትን እንዳሳደዱ እናንተም ጌታ ኢየሱስ ክርስቶስን ጠልታችሁ ሰቀላችሁት። ኦሪትን በሥርዓተ መላእክት ተቀበልናት ትላላችሁ እንጂ አትጠብቋትም አሏቸው። ሊይዙትም ሲቀርቡ ሰማይ ተከፍቶ ወልድ በአባቱ በቀኝ በኩል ተቀምጦ አየሁት አሏቸው። እነርሱም እየጎተቱ ከከተማው አወጡት። ልብሳቸውንም ለጳውሎስ አስጠብቀው በድንጋይ ወግረው ገድለውታል። እርሱም ጌታውን አብነት በማድረግ እንደ ጠሉኝ ልጥላቸው፣ እንደ ገፉኝ ልግፋቸው ሳይል ኃጢአታቸውን አስተስርይላቸው፣ በደልም አታደርግባቸው እያለ እየጸለየላቸው አርፏል። የዕረፍቱ መታሰቢያ ጥር 1 ቀን ይውላል። የቅዱስ እስጢፋኖስ በረከቱ ረድኤቱ ይደርብን፣ አሜን።
ጤና ይስጥልኝ፣ እንደምን ዋላችሁ ልጆች። እንግዲህ ዛሬ እኔ ያመጣሁላችሁ ስነ ጽሁፍ ነው። የስነ ጽሁፍ ርዕስ የጴጥሮስ ዶሮ። የተኛ ሰው ቀስቃሽ፣ የካደውን መላሽ፣ ንስሐን አስታዋሽ፣ ናና ቀስቅሰኝ፣ ተነስ ነግቷል በለኝ፣ ጊዜው ገና መስሎኝ እንቅልፍ እንዳይጥለኝ። አንተ የጴጥሮስ ዶሮ ንስሐ ነጋሪው፣ የንስሐ መንገድ አቅጣጫ ጠቋሚው፣ እኔንም ቀስቅሰኝ፣ ድምፅህን አሰማኝ፣ ፊቴን ወደ ጌታ እንዳዞር ንገረኝ፣ የንስሐ ጩኸት እንባን አስተምረኝ። ዛሬም በእኛ ዘመን ኩኩሉ ትላለህ፣ ለተኛ ሰው ጥሪ ታስተላልፋለህ። እና እኛም ተነስተን መንጋቱን ተረድተን ወደ ስጋ ፈቃድ ጉዞ እንጀምራለን። የጴጥሮስ ዶሮ ግን አንተ መጮህህ፣ የጊዜውን መድረስ በድምፅህ ማብሰርህ፣ ወደ ጌታ ዙረን እንድንከተል ነው። ንቁ ጊዜው ደርሷል ተነሱ የምትለው።
ጊዜው ተቀየረ። ከጥንት ስንፈጠር ሰው ሆነን የአዳም ዘር ብቻውን እንዳይሆን በገነትም ሲኖር ገና ከግራ ጎኑ አንድ አጥንት ፈልቅቆ ሔዋንን ፈጠረ በውበት አድምቆ። ገና ከጅምሩ ደስታውን ሳይጨርስ በመካከላቸው ገባና ዲያብሎስ ደስታቸውን ቀማ አብልቶ ዕፀ በለስ። ከዚያ በኋላማ የመጣብን ፍዳ ክብራችንን አጣን መጣብን ማትዳ። ከኔ የጀመረ የኃጢአት በረዶ ዛሬም ከጥንቶቹ ለልጅ ልጅ ተዋርዶ ረሃብ ቸነፈሩ ሳይበቃን ጥቃቱ እርስ በርስ መጋደል ሆነ ጦርነቱ።
የአብነት ፍሬዎች የልጆች መዋያ አድርገን ሰደን፣ አባት አገኘን እውቀት ሰጠን፣ ብርሃን ነው ለሁሉም የጥበብ እውቀቱ። ነገን በእምነት ታግዘን በየኔታ መንግስቱ ትምህርት በመንፈሳዊ ሲሆን በአንድ ላይ ፍሬው አፍርቶ ደርሶ እንድናይ ርኅሩህ ልጆች በእውነት ኦርቶዶክስ ይቅርታ አዋቂ የታጠበ ልብስ ወንጌል አዋቂ ልጆችን ያደርጋል። ችግር ይቀረፋል በአዲስ ትውልድ ያደርጋል።